ዳጁን እሁድን በኢቢኤስ እያያችሁ ከኛ ጋር ስለሆናችሁ ደስ ብሎናል። በመዲናችን ሰሞኑን ከተካሄዱ ሁነቶች መካከል አንዱን ልናስቃኛችሁ ነው። የክቡር ዶክተር አርቲስት አሊ ቢራ የህይወትና የሙዚቃ ጉዞ ላይ ያጠነጠነ መጽሐፍ ባሳለፍነው ሳምንት በደማቅ ሁኔታ ተከብሮ ነበረ። ይህንን ሁነት እንግዲህ ሊያ ሳሙኤል ታድመዋለች። ፕሮግራምም አድርጋ ወደኛ ልታደርስ ነው። እሱን እንከታተል። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።
ስለ ዶክተር አሊ አሁን ብዙ ተናግሮ መጨረስ አይቻልም። ብዙ ነው። ህይወቱን በሙሉ ለዚህ ባህልና ቋንቋ ብዙ ህይወቱን ውጣና ውረድ ያሳለፈ ሰው ነው። በሱ ዘፈን ነው የአርትን አፍ የፈታሁት ማለት ይቻላል። በዛን ጊዜ ዘመን ማለት ነው። በጣም ስለምወደው ዜማዎቹ።
ሁል ጊዜ የሰራ የለፋ ሰው ሲመሰገን ጥሩ ነው። ሌላ ቀጣይ ትውልድ ከሰራ እንደሚመሰገን እያሰበ መስራት፣ ስለመመስገን ብቻ መስራት ሳይሆን ይጠቅማል። የሰራን ሰው thank you ማለት ጥሩ ነው።
አሊ በጣም ከዚህም በላይ ሊከበር የሚገባው ነው። እኛ እንኳን በተለምዶ የተወሰነን ሀዴሮ ብለን ነው የምንጠራው የአጎታችን ስለሆነ፣ specially ለእኔ ደግሞ በሙዚቃ ዓለም ውስጥ እንድገባ ትልቁን ብርታት የሰጠኝ ዶክተር አሊ ቢራ ነው። ማለት የእሱ ዘፈን ተጫውቼ ነው እዚህ የደረስኩት። ለእኔ እንደ ስጋ ዘመዴም ነው። ከልጅነቴም ጀምሮ ደግሞ ስለ አሊ እየዘፈንኩም እዚህ ድረስ የደረስኩት እና ለአሊ ከዚህ በላይ ይገባዋል ብዬ እገምታለሁ።
የእያንዳንዱ ሰው ታሪክ ስለ አሊ የማያውቅ የሚመጣ ትውልድ ማወቅ ካለበት የሚያነበው ነገር መኖሩ በጣም ጥሩ ነው። ለምን በዛ ውስጥ ያለፈበት በጣም ብዙ ነገር አለ። አልጋ ባልጋ አይደለም ሁሉ ነገር። እኔ ሁል ጊዜ ሰው ከሞተ በኋላ interview ሲሉኝ አልሄድም። ከሞተ በኋላ አይደለም፣ በቁሙ እንደዚህ recognize መደረግ አለበት ብዬ ነው የማምነው። በቁሙ ነው ሲቸገር መረዳት ያለበት፣ በቁሙ ነው። ከሞተ በኋላ ለቋሚው ሰው ነው እንጂ ለሱ ምንም አይጠቅምም እና በጣም ጥሩ ነገር ነው።
እንግዲህ የመጽሐፉ ፋይዳ አሊ ቢራ ያለፈባቸውን፣ አርቲስቱ ያለፈባቸውን የህይወት ውጣ ውረዶች ምናምን ያካተተ መጽሐፍ ነው። ያ መጽሐፍ ታትሞ መውጣቱ ደግሞ ለሚቀጥለው generation እሱ ያለፈበትን ነገር፣ አሊ ቢራ ማን ነው የሚለውን ነገር ለትውልድ እንደ ታሪክ ተቀምጦ ያለው አንድ ለአርቲስቱ ታሪክ ነው፣ ሁለት ለሚመጣው generation ግን ስለ አሊ ለማወቅ ትልቅ reference ያለው።
ከሱ ብዙ ነገር መማር እንችላለን። እንዳልኩሽ ቀርበን ስናውቀው እንደሚቀርብ ሰው ብዙ ነገሮች እንማራለን። ከሩቅ ደግሞ እንደ የኪነ ጥበብ አባትነቱ፣ እንደ አንጋፋነቱ ደግሞ ከሩቅ ይህን ሁሉ ዘመን 40ና 50 ዓመት፣ 60 ዓመት በዚህ ሙያ ውስጥ ጠንክሮ ሳይደክመው እዚህ ዘመን ድረስ ሙያውን ይዞ መምጣቱ ትልቅ ጥንካሬ ነውና እኛም ወደፊት በስራዎቻችን ትላንትናን ከዛሬ ጋር እያወዳጀን፣ ነገን እያሻገርን፣ ከነገ ወዲያን ደግሞ ለልጆቻችን እናስተላልፍበት፣ ለልጆቻችን እናሳይበትን ጥንካሬ ካሊ እንወስዳለን ብዬ አስባለሁ።
የኦሮሞ ሕዝብ ከታደላቸው ጸጋዎች አንዱ ወይም ከታደላቸው ጸጋዎች መገለጫዎች ውስጥ አንዱ ኪነ ጥበብ ነው። በጣም ብዙ ነገሮች ተገልጸዋል። ሼክስፒር የሚባለው የእንግሊዝ እውቅ ሰው መሬት ለሚሰሟት ሁሉ የራሷ ሙዚቃ አላት ይላል።
ኦሮሚያ እንግዲህ ከመሬቱ ነው መሰለኝ የኢትዮጵያ የኪነ ጥበብ አንዱ መናኸሪያ ነው የኦሮሞ ሕዝብ፣ የኦሮሚያ ክልልና በድጋሚ አገራችን በዚህ ትኮራለች። እንኳን ደስ ያለን ለማለት እንወዳለን። በ1950ዎቹ ገና የ13 የ14 ዓመት ልጅ ሆኖ ሪያ ጀሊላ በሚባል ባንድ ውስጥ ቢራዳ በሬ መስከረም ጠባ መስከረም ጠባ ብሎ ሲዘፍን አሊ ጢቆ የነበረው ስም ከዛ ሙዚቃ በኋላ ከአሊ ጢቆነት ወደ አሊ ቢራ፣ አሊ ትልቁነት ተሸጋገረ። እንደ ዛሬም ትልቅ እንደሆነ ይህ ስም እዚህ ደርሷል። ዛሬ ኢትዮጵያ አንዱን የሙዚቃ ንጉሷን እያከበረች ነው። አንዱን የጥበብ መልኳን ኢትዮጵያ እያከበረች ነው። መላው ኢትዮጵያውያን እንኳን ለዚህ ታላቅ ቀን አደረሳችሁ፣ እንኳን አደረሰን ለማለት እንወዳለን። የልዩ ኒሻን ሽልማት ይበረከትላቸዋል በኦሮሚያ ክልል መንግስት።
Nama warqee ta'e, nama qaalii ta'e, qaalii Arfan Qalloo biqilchite, qaalii dirreen biqilchite, qaalii Oromiyaa, qaalii Itoophiyaa, qaalii addunyaa kanaaf ni goota. Kanaaf niishaanii badhaafama.
እስካሁን ድረስ ብዙ ስንል የነበረው መጽሐፍ አሁን በይፋ የሚመረቅበት ስነ ስርዓት ላይ ደርሰናል። Now we shall be officially inaugurating the book right now.
Eebbi kitaabaa hawwiidhaan eegaa turre, sababa nuti walitti asitti qabamne kun kunoo ifatti eebbifamuuf jedha, bakka kabajamoo pirezidaantii mootummaa naannoo Oromiyaa Obbo Shimallis Abdiisaa, akkasumas Jeneraal Biraanuu Juulaa, artisti kabajaa Alii Birraa, haadha warraa isaanii, akkasumas
The biography of our
hoogganaan biiroo aadaa fi turizimii Oromiyaa bakka jiranitti ifatti eebbifameera. Seenaadha, aadaadha, eenyummaadha kitaabni kun.
The biography of our artist icon.
ትልቁ ስኬት ያደረሰኝ መበርታት፣ በመበርታት ትምህርት ቤትም ስትሄጂ ከአንደኛ ክፍል ቀጥሎ ተይዞ high school ለመድረስ ትጋት ነው የሚጠይቀው። ትጋት፣ መስራት፣ መትጋት። ለዚህ እኔም የጀመርኩበት አንድ ነገር ሳላቅ 14 ዓመቴ ነው ስጀምር፣ ግን እጥራለሁ እጥራለሁ እና እንግዲህ ያለ result እንዲሁ በከንቱ የሚቀር ነገር የለም። ብዙ ዘመን ነው እንግዲህ ፈጀው። ሆኖም ያው እንግዲህ ዛሬ መጽሐፌም የታሪኬ የ biography ዬ ተጽፎ አልቆ ለገበያ ቀረበ። ልክ አንዳንድ ጊዜ ርቦሻል አይደለም፣ ምግብ ሲቀርብ በጣም ከራበሽ ምንድን ነው እነዛ በቃ ስሜቱ የዛ አይነት voracious፣ በደንብ ለመብላት የሚችል ሰው ምናምን አስመስሎ እንደዛ ነው። ደስታው ከመጠን በላይ ነው። ይኸው ፀጉር ሁሉ ሊበቅልልኝ ነው መሰለኝ አይደል ነው።
አሊን ቀረብ ብሎ ለማወቅ ለፈለገ ሰው ልበሰፊነቱና ሰው ወዳድነቱን በሚገባ ይረዳል። አሊ ለትምህርት ያለው አክብሮትን በእጅጉ የተለየ ነው። ስለ ትምህርትና መማር ያነሱበት እንደሆን መሀይምነት የአእምሮን ብርሃን ይነሳል የምትለው አባባሉን ያስቀድማል። ከሀገሩ አልፎ በዓለም አቀፍ የሙዚቃ አፍቃሪዎች ልብ ውስጥ ተደላድሎ መቀመጥ የቻለ አሊ በሙዚቃ ስራው የተማረኩት አድናቂዎችን ለነጻነት፣ ለእኩልነትና ለአንድነት አሰልፎ በድፍረትና በተስፋ እየገሰገሰ ዛሬ ላይ ለመድረስ የቻለ የጥበብ ጄኔራል ነው። ሌተናል ጄኔራል ባጫ ደበሌ በመጽሐፉ ላይ ምስክርነት የሰጡትን ያነበብኩላችሁ። በሶስት የተለያዩ ቋንቋዎች የተዘጋጀው ይህ መጽሐፍ በአማርኛ፣ በአፋን ኦሮሞና በእንግሊዝኛ እናንተ በተመቻችሁ ቋንቋዎች መርጣችሁ እንድታነቡ ትጋብዛለሁ። እሁድን በኢቢኤስ ይቀጥላል። ጥሩ ጊዜ።